ህጻናት ላይ ስራ መስራት ሀገርን መስራት ነው በሚል መሪ ቃል ነው እንግዲህ ድርጅታችንም መንግስታችንም በትብብር እየሰራ የሚገኘው። እስቲ እልልታ! በጣም እናመሰግናለን። ሪባኑ
እንደሚታወቀው እንግዲህ ዛሬ የተልባ ትምህርት ቤትን ምረቃ ላይ ነው የምንገኘው። ቦታው እንዳያችሁት እንግዲህ በዋግ ኽምራ ዞን ካሉ ትምህርት ቤቶችና ቀበሌዎች የመጨረሻ የሚባለው መሰረተ ልማት ምንም ያልተሟላበትና ለመግባት እንኳ እንዳያችሁት ምን ያህል ፈታኝ፣ እንደ አጋጣሚ ዛሬ አሁን መንገድ ተሰርቶ ነው እዚህ ትምህርት ቤት ላይ የገባ ነውና ከዛ በፊት ግን ረጅም ኪሎ ሜትር ነው በእግርም የመጣን ማተሪያልም ለማስገባት እየተሞከረ የነበረው። ሂደቱን ለመግለጽ እንግዲህ ይሄ ትምህርት ቤት ታስቦ የነበረው ከ4 ዓመት በፊት ነው። ከ4 ዓመት በፊት በመጀመሪያው ጦርነት ጊዜ ጨረታውን ጨርሰን ሙሉ ማተሪያል አስገብተን ወደ ስራ ልንገባ ስንል እንደ አጋጣሚ ሆኖ ጦርነቱ ጀመረ። ጦርነቱ ከጀመረ በኋላ ሙሉ በሙሉ ማተሪያሉ እንዲሰረቅ ነው የተደረገው፣ ተዘርፏል። የጀመርነውን ትምህርት ቤት መፈጸም ነበረብን፣ ያሰብነውን መስራት ነበረብን የሚል ሀሳብ ነበረን። ከሱ በኋላ ብዙ ውጣ ውረዶች ነበሩ። ወረዳው ብዙ ትብብር አድርጓል፣ ዞኑ ትብብር አድርጓል፣ አስተዳደር ምክር ቤቱም በርካታ ደብዳቤዎችን ጽፈን እንደ አጋጣሚ ሆኖ በጀቱ እንዲፈቀድ ነው የተደረገው። ከዛ በኋላ እንግዲህ ጨረታ እንደ አዲስ አውጥተን ወደ ስራ ነው የገባ ነው። ያው ባለፈው ሐምሌ ወር ነው የጀመረው ማለት ነው እና ክረምትም ስለነበር ለኮንስትራክሽን ጊዜ አስቸጋሪ ነው የነበረው። ግን በ6 ወርና በ3 ወር እንጨርሳለን ብለን የነበረ ክረምት ስለገባ ማስገባት ስለማይችል ትንሽ ዘገይቷል። ያም ሆኖ ግን ኮንትራክተሩ በሚጠበቅበት ሁኔታ ከስሮ ነው የሰራው። በእርግጥ ለመናገር Save the Children የውጭ ድርጅት ነው። እሱ እየሰራ እኔ እንደ ዜጋ ደግሞ ማገልገል መቻል አለብኝ ብሎ ነው የመጣው። እንግዲህ ይሄ ስንሰራ ትምህርት ቤቱ እንዳያችሁት ባዶ ነው። ከህንፃ ውጭ ሌላ ምንም ነገር የተሟላው ነገር የለም። ወንበር ያስፈልገዋል፣ ሌሎች አጋዥ መጽሐፍት ያስፈልጓቸዋል። ያን ሁላን ግን መሟላት የሚገባው ነገሮች ለዛም ነው ዛሬ አሁን በዞን ውስጥ ያሉ ከፍተኛ አመራሮች እንዲገኙ ጥረት አድርገናል። ምረቃው እነሱ ባሉበት እንዲገኝ የተፈለግንበት ቀሪ ነገሮችን ተባብረው ከቻለ መንግስት ይፈጽማል፣ ካልቻለ ደግሞ ሌሎች NGO የሚሰሩ እንደሌሎች ድጋፍ አድርጎ እንዲያስገባ ነው የምናደርገው።
በ Save the Children አማካኝነት የተገነቡ ሁለት ትምህርት ቤቶች ላይ የተገነቡ ግንባታዎችን ነው እየመረቅን ያለ ነው። ትናንትና በዝቋላ ወረዳ የተልባ ትምህርት ቤት ከዚህ በፊት ዳስ ተብሎ ከሚጠሩ ተቋማት የነበረ ነው። እሱም ወደ ስታንዳርድ ወደ ጠበቀ ትምህርት ቤት መቀየር ተችሏል። ዛሬ ደግሞ በጻግብጂ ወረዳ የጻታ አንደኛ ደረጃ ትምህርት ቤት ላይ የቅድመ አንደኛ ትምህርት ቤት ወይም መማሪያ ክፍል ነው ያስገነባ ነው እየመረቅን ያለ ነው። ይሄ የቅድመ አንደኛ ክፍል ስታንዳርዱን የጠበቀ ከአንደኛ ክፍል በፊት ያሉ ተማሪዎች ደረጃውን የጠበቀ ትምህርት የሚያገኙበት ደረጃውን የጠበቀ ግንባታ ነው ተገንብቶ የተጠናቀቀው። ሁለት ክፍል ነው። ከዚህም በፊት በዚህ ትምህርት ቤት ሌሎች አንድ ብሎክ አራት ክፍል መማሪያ ክፍል በ Save the Children የተገነባ አለ። እሱ በእርግጥ ትንሽ ቀደም ያለ ነው። ለማንኛውም እነዚህንም ትምህርት ቤቶች እየሰራ እንዳለ ለመጠቆም ፈልጌ ነውና በአጠቃላይ ግን በሁለቱም ወረዳ ሁለት ትምህርት ቤቶች ላይ የገነባናቸውን ወይም ሲገነቡ የነበሩ ትምህርት ቤቶችን አልቀው ለሕዝብ ለስራ ክፍት እያደረግን ነው የምንገኘው ማለት ነው። እንግዲህ ማህበረሰቡ Save the Children ይህን ግንባታ ገንብቶ አስረክቦናል። ሌሎች ደግሞ በሌላም በመንግስት የሚሰሩ በሌሎች አካላት የሚሰሩ ግንባታዎች ተጠናቀው ሲያስረክቡ ይህንን ይዞ የራስ ሀብት አድርጎ ደግሞ የጎደለውን እየሞሉ ጠብቆ ማቆየት ለሚቀጥለው ትውልድ እንዲደርስ ማድረግ አንዱ assignment ነው። ከዚህ በተጨማሪ ደግሞ እነዚህ አይነት ነገሮች ሲመጡ ግንባታ መሆናቸው ብቻ አይደለም ነጥቡ፣ እሱ ላይ የተሻለ ተቋም ላይ ሲማሩ የተሻለ ውጤት መምጣት አለበት፣ የተሻለ ስራ መሰራት አለበት እና እሱን ደግሞ ሀብት ሲፈጠር እሱ ላይ ተከትሎ ደግሞ የተሻለ ስራ በመስራት ውጤታማ ማድረግ ስለሆነ የመጨረሻው ግብ ውጤታማ እንዲሆኑ ጥረት ማድረግ ከትምህርት ዘርፉ ከትምህርት ተቋም የሚጠበቅ ነው። ልጆችም እነዚህን አይነት ልዩነት ሲያገኙ በተሻለ መነሳሳት ትምህርት ቤት እንደሚመጡ ተስፋ እናደርጋለንና ወላጁ ሌላውም ባለድርሻ ደግሞ ተቋማቱ ክፍት እንዳይሆኑ ልጆች መጥተው መማር እንዲችሉ ማድረግ ይገባልና።
ይህ ትምህርት ቤት እንደምታዩት ህጻናት እዚህ ዳስ ላይ ነው የሚማሩት፣ ዳስ ላይ ነው። ስለዚህ እዚህ ዳስ ላይ ተምሮ እዚህ ተነስቶ የሚሄዱበት ቦታ የቀበሌያችን መስመር ወደዛ ነው፣ ጀርባው ግን ወደዚህ ነው፣ ርቀት ያለው ነው፣ አይሄዱም ነበረ። አሁን ግን እኔ የህፃናት አድን ድርጅትን በጣም አመሰግነው እዚህ ሰርቶ ይህን እድል በማግኘታችን በጣም የላቀ ምስጋና ነው የማመሰግነው። ስለዚህ ያሉ ህፃናት የምታዩት ናቸው። እነዚህ ግን እንግዲህ ከዚህ የተሰራው ቦታ ላይ ግን ሰርቶ እንደሚያድጉና ሰርቶ እንደማንኛውም እንደሚወዳደሩ ትልቅ ደስታ አለኝ እና ዞሮ ዞሮ ህፃናት የምታያቸው የህፃናት አድን ድርጅት ትክክለኛ ህፃናት እንደሚከታተል እንደምንሰማው ሁሉ ከኛ በመድረሱ ትልቅ ደስታዬ እስከ መጨረሻው አልተቻለኝም። ዞሮ ዞሮ ህፃናት እስካሁን ይሁት የምታዩት ትቢያው አወራው የሚማሩት ከድንጋይ ላይ የሚውሉት ከዚህ ከዛፍ ላይ ነው የነበረው። አሁን ግን የምታዩት ትምህርት ቤቱ በጣም አርኪ የሆነ ትምህርት ቤቱ ሰራል። አርኪ አርኪ። አሁንም ትልቅ ችግር ያለው ህፃናት ያሉ መምህራን መቀመጫ ያላቸው ቢሮ የላቸው ገና ከችግር ላይ አልወጣንም። ስለዚህ ይህን ችግር ደግሞ ህፃናት አድን ድርጅት እንደማንም ብሎ እንደሚደግፈን እተማመናለሁ። እኛም ጉልበታችን ከየትም ስለማይደርስን ጉልበታችን አሟጠን እንጠቀማለን ተደጋግፈን የሚል ሀሳብ ነው ያለኝ።
ብሔረሰብ አስተዳደሩ ለበርካታ ዓመታት በዳስ ጥላ ስር ሆኖ የሚማሩ ተማሪዎች የነበሩበት ነው። ነገር ግን መንግስትና በጎ ፈቃደኞች ባደረጉት ርብርብ እንደዚሁም በየአካባቢ የሚገኙ ልማት ድርጅቶች፣ ክልል ውስጥ የሚገኙ ልማት ድርጅቶች፣ በፌዴራል ደረጃ የሚገኙ በርካታ በጎ ፈቃድ አገልግሎት የሚሰጡ አካላት ባደረጉት ርብርብ በርካታ ትምህርት ቤቶችን ከዳስ ጥላ ትምህርት ቤት ወደ ግንባታ ወይም ወደ ተሟላ ግንባታ የመቀየር ስራ ተሰርቷል። ነገር ግን አሁንም ቢሆን ትኩረት ተሰጥቶ መሰራት የሚገባቸው አሉ። በተለይ ደግሞ በሰሜኑ የሀገራችን ክፍል በተፈጠረው ጦርነት በርካታ ቁጥር ያላቸው ትምህርት ቤቶች በጦርነት ወድመዋል። የውስጥ ቁሳቁሳቸው ከጥቅም ውጭ ሆኗል። ስለዚህ እነዚህን የማሟላት ስራ በሂደት እየተሰራ ነው። እንግዲህ ዛሬ እዚህ የተገኘ ነው በዝቋላ ወረዳ ደብረ አባይ ቀበሌ ባር ዝቋለ በተባለ መንደር ነው። እንግዲህ በዚህ መንደር ላይ ዛሬ የምታዩት ከጀርባ የምታዩት አዲስ ትምህርት ቤትን የማስመረቅ ነው። እንግዲህ ይሄ ትምህርት ቤት በዚህ በግራ በኩል እንደምታዩት የዳስ ጥላ ትምህርት ቤት የነበረ ነው። ነገር ግን Save the Children ኢትዮጵያ በተለይ ደግሞ የዋግ ኽምራ ብሔረሰብ አስተዳደር ማስተባበሪያ ጽሕፈት ቤት እንዲያውም ከፕሮግራሙ ውጭ ሄዶ ፌዴራል ላይ ከሚገኙ country directors ጋር በመነጋገር የዚህ አካባቢን መሰረታዊ ችግር በመፍጠር ይህንን ትምህርት ቤት የመገንባት ስራ ተሰርቷል ማለት ነው።
ይገኛል።